ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቤቲ ሾው ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታዬ በያላችሁበት ይድረሳችሁ። ዛሬ አንድ መምህርት ጓደኛዬን በስልክ አናግሬያታለሁ። አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። የሆኑ ጥያቄዎች ጠይቃታለሁ እና ገጠመኝም አላት። ገጠመኟንም ትነግረናለች። አብራችሁን ሁኑ፣ ዘና ትላላችሁ። ቀጥታ ወደ እሷ ደውላለሁ። አብራችሁን ሁኑ። Hello፣
Hello፣
እንዴት ነሽ ፉንቃዬ? መምህርት
አለሁልሽ ቤቲሻ፣ ሰላም ነው?
አለሁልሽ አለሁልሽ። እንዴት ነሽ? መምህርት ልበል ወይንስ ፉንቃዬ እያልኩ ልቀጥል?
ኧረ ፎንቃዬ በይኝ እናት።
አሁን ex መምህርት እኮ ነሽ። የበፊቷ መምህርት የአሁኗ ሸቃሊት።
Yeah, exact፣ አልተሳሳትሽም። ቤቲሻ የኔ ቆንጆ ቅመም።
አሁን የመዳም ተማሪ ሆነሻል።
የዋናው original ሸቃላ ሆኜ ልሻለሁ።
ይመችሽ። እሺ ዛሬ የሆነ ሁለት ቃላቶችን እጠይቅሻለሁ። በትክክል ከመለሽ ምን እሸልምሽ መሰለሽ? ምን ልሸልምሽ? በአንቺ ምርጫ።
ትሸልሚኝ እሺ ትያለሽ?
አንድ ready-made እና አንድ ኮንጎ ጫማ።
Oh my God፣ ራምሴ ራምሴ ready-made እና ራምሴ ጫማ።
በቃ እሺ ይሁን። እሺ እሸልምሻለሁ። በትክክል እንደማትዩ ስለማቅ ያው እበላሻለሁ።
ስሚ፣ ጥያቄ ግን maths ይሁንልኝ።
ኦ maths ይሄ ነው መምህርት እንደሆንሽ ለማሳወቅ ያደረግሽውን ጥረት ሳላደንቅ አላልፍም። ግን አሁን maths ሳይሆን አማርኛን በትክክል ትያለሽ አትይም የሚለውን ነገር ነው የምጠይቅሽ። ጥያቄ ቁጥር 1፣ እኔ የምለውን ቃል ደግመሽ ትያለሽ በትክክል። ሁለት እድል ብቻ ነው የምሰጥሽ።
ሳትፈጥኚ ቀስ እያልሽ በይልኝ ይላል።
እሺ። 1፣ ለላሞቹ አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም?
ለላሞቹ አለጠጣችሁላቸዋል ወይስ አላጠጠላችኋቸውም?
No no no፣ በትክክል በይ። አላልሽውም።
ድገሚልኝ እሺ አንዴ።
ለላሞቹ አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? እኔ ራሴ እኮ አልችልም።
ሲጀመር ምንድን ነው የሚለጠለጠው? ለላሞቹ
ወይኔ ጉድ! አንቺ ባለንጋ ስትለጠለጭ አድገሽ ተይ አንቺ ልጅ። እኔም አላውቀውም፣ ግን ትርጉሙን በዚህ አጋጣሚ ተመልካቾች ስለ የዚህን ትርጉም የሚያውቅ ካለ ሊነግረን ይችላል በ comment። እኔም አላውቀውም ግን ትርጉሙን በትክክል። እሺ ቃሉን በይ አሁን።
ለላሞቹ አለጥልጣችሁላቸዋል ወይስ አላለጠለጠላችኋል?
No፣ አሁን የመጨረሻ እድል ነው የምሰጥሽ። አላልሽውም በትክክል ጭራሽ ጭራሽ አላልሽውም አላልሽውም አላልሽውም። ሞክሪ።
እሺ ድገሚልኝ።
ለላሞቹ አለጠልጣችሁላችኋል ወይስ አላለጠለጣችሁላቸውም? እኔንም ለማሳሳት አስመሰለብሽ እኮ።
ለላሞቹ አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? Very good, exactly ብያለሁ። አሁን
አዎ ለሸቃሊት ሞራል አሁን ብለሽዋል። አሁን ብለሽዋል። እሺ ቀጣይ ጥያቄ።
አንድ ሽልማት አለኝ።
አንድ ራምሴ ጫማ። ይሄን ready-made ይቀርሻል ማለት ነው። እሺ ቀጣይ፣ እማሆይን አናዛችኋቸው አናዘዛችኋቸው ወይስ አላናዘዛችኋቸውም? አናዘናቸዋል እንጂ ለምን አላናዘዝናቸውም?
ይሄስ ረጅም ነው። እሺ እማሆይ አናዛችኋቸዋል ወይስ አላናዘዛችኋቸውም? እንዴታ አናዘናቸዋል እንጂ እንዴት አላናዘዝናቸውም?
ወይኔ ጉዴ!
ወላሂ ብያለሁኝ።
ወይኔ ጉዴ! እንዴት አላለችም? እኔ አሁን እንዴታ የሚባል ቃል ብያለሁ እንዴ? ወይ ጉድ! ወይ ጉድ! ወይ ጉድ! እንዴታ
Okay፣ እንደወረደ ቃሉን ነው እንደምለው እኔ እኮ የሚስተካከል አለው ብዬ
እንደወረ አታስተካክይም፣ እንደወረደ ለተማሪዎችሽ አቅርቢ። እማሆይን አናዘዛችኋቸው ወይስ አላናዘዛችሁም? አላናዘዛችኋቸውም? አናዘዝናቸዋል እንጂ ለምን አላናዘዝናቸውም?
እማሆይን አናዛችኋቸዋል ወይስ አላናዘዛችኋቸውም? አናዘናቸዋል እንጂ ለምን አላናዘዝናቸውም? ኬኬ።
እሺ፣ ይሄን ብለሻል። እሺ፣ አንድ የመጨረሻ ጥያቄ።
ብያለሁ።
አዎ ብለሻዋል። ሽልማቱን በልተሻል።
ኧረ ቤትሽ ተፍጨርጭሬ ነው የመለስኩት። በእናትሽ።
እሺ፣ ይሄንን መልሰሻዋል። ስለዚህ ሽልማቱን ያው የዩቲዩብ ዳላር ሲመጣ ነው የሚገዛልሽ።
ዳላ ኦ አሪፍ።
እሺ፣ ለማንኛውም እኔ ጥያቄ እንጨርሻለሁ።
አላ ያምጣው።
እስኪ ስታስተምሪ የገጠመሽ ገጠመኝ አለ፣ ለእኔ ነግረሽኛል። እስኪ ለተመልካች ያንን ገጠመኝ ንገሪን፣ አጫውችን።
ኦ ገጠመኝ በጣም የሚያስቅ ነው። ቤትሻ እስከ ዛሬ ድረስ የማልረሳው።
አውቃለሁ፣ በጣም ብዙ ሰዓት የሳኩበት ነገር ነው።
ስሚ፣ ስሙ ተማርና ከተማርን በኋላ እኮ ስልጠና ትወስጂ እንትን practice ትሄጃለሽ እና ያ practice የሄድንበት ቦታ የሆነ ትንሽ ወደ ገጠር አካባቢ ነው። እዛ ከሄድኩኝ በኋላ እኔ የደረሱ ልጆች አሉ፣ ጓደኞችም የደረሳቸው ልጆች አሉ እና ከኔ ጋር የሄዱ ልጆች የደረሷቸው class አለ ማለት ነው።
የክፍል ተማሪዎች። ግን ቆይ በዚህ አጋጣሚ ዲግሪ ነው፣ TTI ነው፣ ዲፕሎም ነው?
አረ ላላህ ለነቢ ብለሽ እንዴ! በዛ ሰዓት ዲግሪ ምን ሆነሽ ነው? ቤትሻ ተይ ተይ፣
TTI። እሺ ቀጥይ።
አይደለም። ማንኛውም አሁን እንለፈውና practice ወጣን እልሻለሁ።
እሺ።
Practice ወጣም በኋላ 2 ሳምንት 3 ሳምንት ካስተማርሽ በኋላ ግምገማ የሚያደርጉ supervisor ኦች ይመጣሉ።
አዎ።
እና እኔ class አሁን ይገባሉ፣ ከረፍት በኋላ ይገባሉ ምናምን ተባልና ሻይ ያለ ሻይ ረፍት ላይ እኮ ሻይ ምናምን ጠጫለሽ። ከዛ ከጠጣም በኋላ እዛ ሻይ እንትን ላይ ክበብ ላይ የሆኑ ከኔ ጋር የወጡ ልጆች አሉ። ስም ያሉኝ ስላቸው አሁን የሚመጡ supervisor አሉ አይደል አሉኝ። አዎ፣ ገና ሳይገቡ በፊት class አሉኝ። ልጆች አንቺ ታውቂያቸዋለሽ ጎበዝና ሰነፉን። ስለዚህ ልክ supervisor ኦቹ ሳይገቡ በፊት አሁን ቀድመሽ ግቢና አለኝ። ቀድመሽ ገብተሽ ልጆቹን አለኝ እኔ ጥያቄ ጠይቃችኋለሁ፣ ስጠይቃችሁ ሁላችሁም እጃችሁን እንድታወጡ አሁን እንግዳም ይመጣሉ ብለሽ በያቸው አለኝ። ከዛ እኔም ጅሊት የእሱን ያስኩኝና እሺ እሺ ብዬ ገባሁና ደስ አለኝ። በቃ ይሄንንም ሀረካ ስለነገረኝ በቃ ደስ ብሎኝ ምናምን ገባሁና ከረፍት በኋላ ሲደወል ገባሁና class እንዴት ናችሁ ሰላም ነው አልኩና ልጆቼን በጣም ያከብራሉ ደግሞ የገጠር ልጆች።
አዎ የድሮ ተማሪዎች።
እና ርዕሴን ጻፍኩኝና ምናምን ሰሌዳው ላይ ስሙ አልኳቸው። አሁን የሚመጡ ተማሪዎች ሰማችሁ አልኳቸው። አሁን የሚመጡ እንግዳዎች አሉ። እነሱ ሲመጡ እኔ ጥያቄ ጠይቃችኋለሁ፣ ሁላችሁም እጃችሁ እንድታወጡ አልኳቸው።
ብታውቁትም ባታውቁትም።
ይቻላል። አዎ ብታውቁት ማለት እኔ ከዛ ውስጥ እንግዲህ ተሳትፎ ከታየ ከዛ ውስጥ ጎበዙን ስለማቅ ጎበዙን እኔ ጠይቃለሁ።
ውይ ጎበዝን ጠይቂያለሽ።
እንግዲህ አስበሽዋል።
አዎ።
ከዛ በኋላ ትንሽም ቆየት እንዳሉ supervisor ኦቹ መጡ። ቁጭ አሉ ቁጭ አሉ እና ከዛ እነሱ እየገመገሙ ነው። እኔም ርዕሴን ጽፌ የክፍለ ጊዜውን ትምህርት እያስተማርኩኝ እያለ የሆነ special case ያለበት ልጅ አለ፣ የአእምሮ ዘገምተኛ ነው የሚባለው እና እሱ ልጅ አለ። ቢያየኝ ለካ እኔ ማለት ካስረዳሽ በኋላ ነው ጥያቄ የምትጠይቂው ዝም ብለሽ።
አዎ።
ከዛ እያስረዳሁኝ እያለ teacher teacher አለ። ወይኔ ጉዴ ማለት እኔ እንደሚያማውቃለሁ ደነገጥኩ። ቀና ብዬ ዞር ብዬ ሳየው መቼ ነው እጃችንን የምናወጣው? ወላሂ ነው የምልሽ ቤቲሻ ሰማይ
ድርቅ ወይኔ ጉድ! ድርቅ ብለሽ ቀረሽ። ወይ ወይ
ማስተምረው ሁላ ጠፋብኝ። ማስተምረው ሁላ
እንደውም እኮ አዲስም ስለሆንሽ ያን ያክልም እውቀቱም ድፍረቱም ምንም አይኖርም። እንኳን እንዲህ አይነት ቦምብ የሆነ ጥያቄ ተነስቶብሽ።
የለኝም። አንደኛ fresh ነኝ። ሁለተኛ ነገር ደግሞ እኔ እንጃ እንደዚህ ግምገማም ተገምግሜ ማላቅ ምናምን ገና አምጣታቸው ነው።
አዎ።
ሶስተኛ ነገር teacher መቼ ነው እጃችንን የምናወጣው ሲለኝ በቃ እንደዚህ እንዳልኳቸው የነቁብኝ ነገር ነው የመሰለኝ።
አስበላኛልሽ።
ምነው በቀረብኝ እናቴ፣ እማቃችሁ እማቃችሁ ባወጣችሁ እንዲህ ምነው ምነው ብዬ።
እኮ ተበላሽ ተበላሽ ተበላሽ። አይ የሚገርም ነው። ያማከረሽ ሰውዬ መቼም
እሱ እኮ ሰርቶበት ነው መሰለኝ፣ እሱም ሰርቶበት ተጠቅሞበት መሰለኝ። እኔ ጋ እኮ ልጁ ስለሚያመው መሰለኝ። ገባሽ?
አዎ፣ መቼ ነው እጃችንን የምናወጣው? ተመችቶኛል። ይህን ጉዳይ ቢሮ መጥተሽ እንነጋገራለን ይላሉ። ይህን ጉዳይ ቢሮ መጥተሽ ስትገረፊ ታወሪዋለሽ። ለልጆችሽ ገና ካሁኑ ሙስና ታስለምጃለሽ ተብለሽ።
ትገረፊ ታወጣለች። ከዛ ወዲህ እናቴ ረክዤ ትምህርቴን በደንብ ረክዤ በደንብ ማስተማር ጀመርኩኝ። ልጁንም እናቴ 10 ጊዜ የመጣው የሚጽፈውን መከታተል ጀመርኩኝ።
እስቲ አንድ ደግሞ ጨምሪ።
አይ ለዛ ላይ በቃሽም።
አይ ሞክሪ እስኪ አንድ።
ሁለተኛው ደግሞ ማለት ነው እዛ ይሄ ማለት እንትኑ ሳይሆን practice ኡ ሳይሆን normal ተመድቤ በማስተምርበት ጊዜ ገጠር እኔ ደረሰኝ እኛ አካባቢ ማለት ነው።
Okay።
እና የ30 ደቂቃ ከከተማ የ30 ደቂቃ መንገድ ነው። እና እዛ እያስተማርኩኝ እንዳለ ብዙ ጊዜ ተማሪዎች አይመጡም። ገባሽ? ትላልቅ በጣም ተለቅ ተለቅ ያሉ ስለሚሆኑ አይመጡም።
ለጋብቻ ምናምን ስለሚዳሩ አይደል?
እንደዛ ስለሚዳሩና ቤት ውስጥም ስራ ስለሚሰሩ ምናምን ነገር መሰለኝ።
አዎ አዎ።
እና ቅስቀሳ እናደርጋለን። ቅስቀሳ ማለት በሳምንት ወይ አንድ ቀን ምናምን ጁምአ ቀን ምናምን እየሄድሽ ቅስቀሳ ታደርጊያለሽ ማለት ቤተሰቦቻቸውን ታናግሪያለሽ።
ትምህርት እንዲማሩ።
አዎ ለምን ይቀራሉ፣ ለምን ትምህርት እኮ እንደዚህ ይጠቅማል ምናምን ምናምን እያልኩኝ እኔ ጓደኞቼም እየሄድን እንቀሰቅስ ነበረ እዛ ማለት ነው። ቅስቀሳ ምንድን ነው በየአካባቢው እየሄድን።
አዎ አዎ።
ከዛ ያንን መምህርነቴን ትቼ እዚህ ስመጣ ለካ በፊት ማስተምራለች ታውቂያለሽ። እዛ ሂጄ ቅስቀሳ ምናምን የምቀሰቀሳቸው ልጆች ተማሪዎች የነበሩ እዚህ መጥተዋል፣ ተሰደዋል ከኔ ጋር ማለት ነው።
አዎ።
ከኔ ቀድመ ላይ ብቻ አላውቅም።
አዎ አዎ።
እና ይሄ ሸቃላነት የማያገናኘው ሰው የለም። እና
ዶሮ።
ከዛ ሀገር ማለት የዛው የገጠር ልጅ ሳትሆን ከዛው አጠገብ እነዚህ ልጆች የምታውቃቸው አንድ ሰራተኛ ናት። እዛ አገኘች በአጋጣሚ እና ስናወራ ስናወራ መምህር ነበርኩኝ ምናምን በቃ የህይወት ታሪክሽን እኮ ትናገሪያለሽ አንዳንድ ሀበሻ ስታገኝ።
አዎ አዎ
እና ስነግራት ለካ እሷ እነዚህ ያስተማርኳቸው ልጆች ጋር እረፍት ትወጣለች። ገባሽ? ታገኛቸዋለች። ከዛ ሂዳ ለካ እንዲህ እንዲህ አይነት ልጅ መምህር የነበረች ነው ቁጥሯን ስጭኝ ምናምን ብለው ቁጥሬን ይወስዳሉ። ሁለት ማስተምራቸው ልጆች ማለት ነው።
Okay።
ከዛ በኋላ ስንተኛ ቀን ስራ ቦታ ነኝ፣ ተደወለልኝ፣ የማላውቀው ቁጥር ነው። ከዛ አነሳሁኝ። አነሳውና አሎ ስል አሰላሙ አለይኩም አለች። ወአለይኩም ሰላም ወረሕመቱላህ፣ ሰላም ነው ደህና ነኝ። ማን ልበል ስላት ስሟን ነገረችኝ። ከዛ ነው እንደው እትየዊ አለች። አቤት እንደው አንቱ መጣሁ አለች።
ወይኔ ወይኔ ጉዴ! እንደዛ ትምህርት ትምህርት ነው ጥሩ ተማሩ፣ የምን ስደትና ትዳር ስትሉ ቆይተው እትዬ እርስዎ መጡ።
የኔ እናት ወላሂ እንዴት በቃ እዛ ሁና እንደሚጠሩኝ እትዬ እትዬዊ ነው የሚሉት እዛ ገጠር ማስተምርበት ቦታ ማለት ነው።
አዎ አዎ።
እትዬዊ እንደው አንቱን መጣሁ ስትለኝ ወይኔ ጉዴ!
ወይኔ ጉዴ! እርስዎ ከኛ ይሻላሉ ብለን እርስዎም መጡ።
ገጠር ገጠር እዛ እየኳተንኩ ስቀሰቅሳቸው ጉዴ ወጥቻለሁ ወጥቻለሁ ምናምን አልኳት።
አይ የተማረም ያልተማረም የሚመጣባት ሀገር ላይ ወይኔ ጉድ እትዬ ወይ አሉ አለች።
ከዛ ያው ቤተሰቦቿን ሁላ እትዬም እዚህ ናት እያለ ወላሂ ቁጥሯን ሁላ ሰታኝ። የገጠር ሰው ደስ ይላል ማለት ይጠይቅሻል በጣም እንደ ቤተሰብ አይሆንም።
አዎ እውነት ነው። አዎ
እና እስካሁን ድረስ እንደዋወላለን እንልሻለሁኝ።
ምስኪን እህትዬ ወይ እርስዎም መጡ አንቱም መጡ።
እትዬ አንተ መጣ አለችኝ። ወላሂ የእኔ እናት።
ወይኔ ጉዴ! እና በጣም ደስ የሚል ቆይታ ነበረን። ለመጨረሻ ጊዜ እንግዲህ እኔ ጓደኛሽ YouTuber በመሆን የተሰማሽን ነገር ንገሪንና እንሰነባበት። እርስዎ?
በጣም ደስ ብሎኛል ቤትዬዋ፣ በጣም በጣም ጠንካራ ልጅ ነሽ። እኔ እንኳን በበኩል የራሱ ቤት ስልክ አታነሽም እያልኩኝ በጣም ነበር የምበሳ። እውነት እውነት አንቺ ለካ እዛ ስራሽን እየሰራሽ ነው። እኔ ስልክ እደውላለሁ እደውላለሁ ሳታነሽ ስትቀሪ በጣም ነበር የምናደድብሽ። Anyways ዛሬ እዚህ ደረጃ ደርሰሽ ሞኒት ነው ሞኒካ ሆነ ስላየሁኝ በጣም
ሞኒካ እያልሽ እኮ አስቸገርሽኝ አንቺ ልጅ፣ በቃ ስሜን ቀየርሽው።
እኔንም ደግሞ ለዚህ ለሞኒካነት እንደምታበቂኝ እርግጠኛ ነኝ፣ አልጠራጠርም።
ሞኒካ
ያንቺን ውጤት
ሙሉካ።
ሞኒካ እኮ ነው። አሁንማ እኮ ቤትሽ ያልኩትን save ሁላ ቀይሬ ሞኒካ ሳልለው ቀራለሁ ብለሽ ነው።
አዎ ስማ፣ በየጊዜው ስንደዋወል ሞኒካ እያልሽ።
ለማንኛውም አዳሜ እየጠራች ነው። ቤትሻዋ እወድሻለሁኝ፣ ጠንካራ ልጅ ነሽ፣ በዚህ ቀጥይበት እልሻለሁኝ። እሺ።
አመሰግናለሁ teacher ፎንቃዬ፣ ለነበረን ቆይታ እጅግ በጣም አመሰግናለሁ። መልካም ስራ። ነገ ቀጥለሽ ደግሞ መምህር ትሆኛለሽ፣ መምህርት ትሆኛለሽ እና በቃ አመሰግናለሁ በጣም።
እኔ ኢንሻአላህ እኔም አመሰግናለሁ። Bye.
Bye bye። እሺ።